የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ እንዲህ ተቀይሮ፣ ቆይ አንዴ፣ even አይምሮ እንዲህ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ እሰማለሁ ያኛውን ቋንቋ፣ በሌላ ቋንቋ ነው የሚያወራው። እጁን ንቅ አደረኩ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃል የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አደረኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩ ሰውዬ፣ 200,000 ብር የቀረኝ ሰውዬ ጋር፣ የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው፣ በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዜ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አድርገሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለ ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠው። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ልደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና እከፍልልሻለሁ አለኝ። ይኸው ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የሚሄደው። እሺ ብዬ ሄድኩኝ በሪያድ መኪና። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አይደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን ቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዱ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላውቅም ስለው፣ ኧረ ይዶሉሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጫለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዲያን ሰታ አምጪ ያለችዋ ልጅ እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው፣ ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣ፣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠው ልጅ ሰውዬ ምን አድርጌ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ።
ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
ነው ጭራሽ የሆነ comic አደረግሽው የሆነ ነገር።
አዎ፣ ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
ረደኝ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጨርሽ። ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሺልን። No, mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no, ተረጋጊ፣ ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ late ነው ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No, ተረጋጊ ቲጂ፣ እየሰማንሽ አይደለም። Mute ነሽ፣ mute ነሽ፣ እየሰማንሽ አይደለም። Mute ነሽ ቲጂ። Mute ስላረኩሽ አትጩሂ። ተረጋጊ። እዚህ ጋር ሰው ቁጭ ያለው ለአንቺ ነው፣ ሊያዳምጥ ነው። ሰዓት ሄዷል። ስለዚህ ማስረዳት ያለብሽን ነገር ተረጋግተሽ ታስረጃለሽ። መሀል ላይ አትግቡባት። Almost ልጨርስ ነው፣ እንጠብቃት። It's okay። ይህን ያህል ሰዓት ተቀምጠናል። አውሪ፣ mute ሽን አንሺና አውሪ please። መሀል ላይ አትግቡ። አሳጥሪው፣ አሳጥሪው ቲጂ እና ጨርሺ። አትግቡ መሀል ላይ፣ ጨርሺ። Mute ሽን አንሺ።
ቁጭ ብሎ ያዳምጠኛ። ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ ወዲ አይደለም ታዳምጥኝ፣ አዳምጥ። ናና shoot አድርገኝ በሽጉጥ ተስፋ ቆርጫለሁ። እኔ ናና ግደለኝ ከፈለግ አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥኩኝ አዳምጥ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት፣ ወደ ሀሳብሽ ልጁን ተይው።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለግ ተስፋ ቆርጫለሁ።
እማ እየጠበቅሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠ 9,000 ሰው እያዳመጠሽ
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂዬ።
1 ሚሊዮን ሰው ይኸኝ አልፈራም። እውነት እያወጣሁ ነው። በደንብ አዳምጥ ቁጭ በል።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው no, ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 ሰዓት ልታወሪ ከሆነ 24 ሰዓት ላይ ያዳምጥ ይችላል። አብዛኛው no, ቲጂ እየሰማሽን እየተቆጣሽ አይደለም። አክብረን የጠራንሽ ስለምንወድሽ ነው። አትዋሽም። ከእሷ እውነቱን እንስማ። ዙሪያ
እውነቱን ደግሞ ስነግራችሁ አዳምጣ።
Listen፣ አዳምጪ ቲጂ አዳምጪ። እዚህ ጋር የተቀመጠው እንዳለ አብዛኛው ከሀገር ውጭ ያለ ሰው ነው። ከታችም ቁጭ ብሎ የሚያይሽ ከሀገር ውጭ ያለ ብዙ ሰው አለ። ስራ ላይ ሆኖ የሚያዳምጥሽ አለ። መኝታ ሰዓት ላይ ከልጆች ጋር ሆኖ ብዙ ነገር አለ። ስለዚህ በሰጠነኝ ሰዓት አጠር አጠር አድርገሽ ያለውን ነገር አስረጅኝ። መቆጣቱ የቱም ድረስ አያስኬደንም። ሁላችንም ጥያቄ አለን። ልንጠይቅሽ የምንፈልገው ጥያቄ አለን። Okay፣ ልንጠይቅሽ፣ ልንረዳ፣ ልንፈልገው ነገር አለ። ስለዚህ አትቆጪ ቲጂ። እየተቆጣ
ከዛ በኋላ ያችን መኪናዋን ስላላወቃት ሆቴል ሄድኩኝ፣ ገባሁ። ምን ልታዘዛሉኝ? ምንም ብር ስለሌለኝ ቻርጅ አድርጉልኝ አልኩኝ። ስልኬን ቻርጀር አደረጉልኝ ትንሽ። ከዛን በውኝ አልወጣም፣ በውኝ አልወጣም፣ በር ዘጋጉ። ተመልሼ እኔ ከተማ ላይ ወሰን አካባቢ ጋር መኪና ውስጥ አደርኩ። መኪና ውስጥ አድር ምንም ልብስ የለኝም። መኪና ውስጥ በፌስታል ልብስ ነበረ፣ ሸሚዝ እና ሱሪ ነበረኝ። ሸሚዙን እዚህ ላይ አስሬ ሱሪዎችን እዚህ ላይ አድርጌ መኪና ውስጥ አደርኩኝ። ወደ ቤቴ መግቢያ ስላጣሁ ቤቱን ስለሚያውቀው ቤት እመጣለሁ ብሎ አስፈራርቶኛል። ስራ ቦቴን ያውቀዋል። መግቢያ ጋር ደግሞ ፖሊስና ራሱን ድምፁ ስለሰማው ነው አምልጬ ወደ ቶ ችግርን ተመችቶኛል አልፈልግም። እሺ፣ ወደ በቃ ዞር በሉልኝ። በቃ